First time. Oh, what a way to score your first goal for Real Madrid. Toni Kroos.
እግር ኳስን በብስለት ይጫወታል። በማንኛውም ሰዓት በተጠንቀቅ ቦታው ላይ ይገኛል። ሜዳ ውስጥ ባሉት እንቅስቃሴዎች ሁሉ ታታሪ ነው። እርሱ አይደክሜ ነው ሲባል ለቃላት ድርደራም አይደለም። ሁለቱም እግሮቹ ጠንካሮች ናቸው። ኳስን ሲጫወት በስሌት ነው። ኳስን ወደ ጎል ይመታ ዘንድ እድልን ከሰጡት ያለ ምሕረት ተጋጣሚዎቹን ይቀጣቸዋል። ለጎል የሚሆኑ ኳሶችን ሲያቀብል እናት ለልጇ ምግብን ፈትፍታ እንደምታጎርሰው ያህል ነው። ስፔናዊው tactician አሰልጣኝ ፔፕ ጓርዲዮላ በአንድ ወቅት ስለዚህ ተጫዋች ተከታዩን ሀሳብ ሰጥቶ ነበር። እርሱ ፍጹም ፕሮፌሽናል እግር ኳስ ተጫዋች ነው። በኢንስታግራም ወይም በሌሎች ነገሮች ላይ አትመለከተውም። በጣም ዝምተኛ ደግሞም ታታሪ ሰራተኛ ነው። ከእርሱ ግን የሚገርመኝ ታታሪነቱ ነው። ሁሌም በቦታው ላይ ይገኛል። በጥሎ ማለፍ ዙር የሚጫወትበት ቻምፒዮንስ ሊግ ፍጻሜ እርሱ ሁሌም ተመሳሳይ ነው። በዓመት በሚደረጉት 60 ጨዋታዎች ላይ በወጥ ብቃት ሲጫወት ትመለከተዋለህ። ፔፕ አልተሳሳተም። ይህ ተጫዋች ጀርመን ካፈራቻቸው ድንቅ የመሃል ሜዳ ኮከቦች አንዱ የሆነው፣ የእግር ኳስ ሕይወቱ በዋንጫ እንዳሸበረቀ ከእግር ኳስ የሚሰናበተው የመሃል ሜዳው ዘዋሪ ቶኒ ክሩዝ ነው።
La saca atrás. ¡Gol! Toni Kroos.
Muestra madridistas, Liga 33.
ቶኒ ክሩዝ አሁን ላለበት ማንነቱ የታዳጊነት ዘመኑ ትልቁን ድርሻ ይወስዳል። ገና በለጋ ዕድሜው የእግር ኳስን ሀሁ ሲቆጥር የእግር ኳስ መነሻው የጀርመኑ ሃንሳ ሮስቶክ ነበር። ሃንሳ ሮስቶክ እግር ኳስ ክለብ የዛሬን አያድርገውና በተለይም ጀርመን አንድ ከመሆኗ በፊት በያኔዋ ምዕራብ ጀርመን ስኬታማ ከሚባሉ የቡንደስሊጋው ክለቦች መካከል አንዱ ነበር። ቶኒ ክሩዝም ከ2002 እስከ 2006 ያሳለፈው በዚሁ ክለብ ነው። የዚህ ታዳጊ ቀጣይ መዳረሻ ደግሞ ብዙዎች ማሊያው ሊለብሱለት የሚጓጉት ባየር ሚዩኒክ ሆነ። ከ2006 እስከ 2007 በባየር ሚዩኒክ ሁለተኛ ቡድን ተጫውቶ ካሳለፈ በኋላ በ2007 ወደ ዋናው የባየር ሚዩኒክ ቡድን ተቀላቀለ። ቶኒ ክሩስ ያኔ ገና የ17 ዓመት ታዳጊ ነበር። ጀርመናዊ የእግር ኳስ ጠቢብ ኦትማር ሄስፊልድ የወቅቱን ታዳጊ ቶኒ ክሩዝን ሲመለከቱ መገረማቸው አልቀረም። ተቀይሮ በገባበት ገና በመጀመሪያው ጨዋታው ለሚሮስላቭ ክሎዘ ሁለት ጎል የሆኑ ኳሶችን አመቻችቶ ማቀበል ቻለ። ቶኒ ክሩዝ የመጀመሪያ ጨዋታውን ያከናወነው በ17 ዓመት ከ8 ወር ከ2 ቀን ዕድሜው ላይ ሆኖ ነበር። በኋላም ዴቪድ አላባ መጥቶ ይህንን ሪከርድ እስከሚሰብረው ድረስ ገና በታዳጊ ዕድሜው በዋናው የባቫሪያን መለያ የተጫወተ የሚለው ሪከርድ በእጁ ላይ ሆኖ ቆይቷል። ቶኒም ራሱን ያገኘው ዚሪቤርቶ ቫን ቮመል እና ባስቲያን ሽዋንስታይገርን ከመሰሉ ድንቅ ኮከቦች መሃል ሆነ። 19 ጨዋታዎች ላይ ተሰልፎም በዛው ዓመት መጫወት ቻለ። ከዕድሜው በላይ ቁመቱ የረዘመው ይህን ታዳጊ ግን ባየር ሙኒኮች በቀላሉ ሊለቁት አልፈለጉም። በ2009 እዛው በጀርመን ቡንደስሊጋ የሚጫወተው ባየር ሌቨርኩሰን ተጫዋቹን በውሰት ውል ወደ ቡድኑ ቀላቀለ። የቡድኑ ዋና አሰልጣኝ ብሩኖ ላባዲያ ከእሳቸው ስንብትም በኋላ ወደ ቡድኑ የመጡት ዩፕ ሄንክስ የተጫዋቹን ክህሎት በሚገባ ተረድተውት ነበር። ለ18 ወራት በባየር ሌቨርኩሰን የቆየው ቶኒ ክሩዝ ራሱን በለውጥ ሂደት አሳደገ። አካላዊ ለውጥ ብቻም ሳይሆን ወጥነትንም የተማረው በባየር ሌቨርኩሰን ቤት ነው። በዛው ዓመት በ33 የቡንደስሊጋ ጨዋታዎች ላይ ተሰልፎ በመጫወት ምርጥ ብቃቱን አሳየ። ይህ የ2009-10 የውድድር ዓመት 9 ግቦችና 12 ግብ የሆኑ ኳሶችን አመቻችቶ ያቀበለበት ብቻም ሳይሆን ለባየር ሚዩኒክ የሚመጥን ብቃት እንዳለውም ያስመሰከረበት ጊዜም ጭምር ነበር። ከ18 ወራት የባየር ሌቨርኩሰን ቆይታው በኋላ በ2010 ወደ እናት ክለቡ ባየርን ሙኒክ የተመለሰው ቶኒ ክሩዝ ሕይወቱ ላይመለስ እስከ ወዲያኛው ተቀየረ። የመሃል ሜዳው ቁልፍና የቡድኑም አይነኬ ተጫዋች ሆነ። ባየር ሙኒኮች በጀርመን ብሎም በአውሮፓ አስፈሪ ቡድን ሲገነቡ የባቫሪያኑ ኩራትና አለኝታ ተጫዋች ስለመሆኑ ሁሉም በአንድነት መስማማታቸው ጥርጥር አልነበረውም። ያለቀላቸውና ጣጣቸውን የጨረሱ ኳሶችን አመቻችቶ ያቀብላል። በየትኛውም የሜዳ ክፍል ላይ በአይደክሜነት ይጫወታል። ካስፈለገም እንደ ሮኬት በሚተኮሱ ምቶቹ ከሳጥን ውጪ ለተጋጣሚ ግብ ጠባቂዎች ራስ ምታት የሆኑ ግቦችን ያስቆጥራል። ይህ የእርሱ መገለጫ ወይም መለያው ነው ቢባል ማጋነን አይሆንም። የዛን ጊዜው ባየርን ሙኒክ በአውሮፓ ልዕለ ኃያል የሆነውን ቡድን ለመገንባት በሂደት ላይ ነበር። ቶኒ ክሩዝ ቶማስ ሙለር፣ አሪያን ሮበን፣ ፍራንክ ሪበሪ እንዲሁም ባስቲያን ሽዋንስታይገር የዚህ ቡድን ቁልፍና ወሳኝ ተጫዋቾች ነበሩ። በቀጣዮቹ ዓመታት ባቫሪያኖቹ ላሳኳቸው ስኬቶች ቶኒ ክሩዝ ቁልፍ ሚና ነበረው። በተለይም በ2012-13 የውድድር ዘመን ባቫሪያኑ የዲኤፍቢ ፖካል፣ የጀርመን ቡንደስሊጋን እና የአውሮፓ ቻምፒዮንስ ሊግ ዋንጫን በማንሳት የሶስትዮሽ ዋንጫ ክብርን ሲጎናጸፉ እነዚህን ስኬቶች ያለ ቶኒ ክሩዝ ማሰብ የማይሞከር ነበር። በተከታዩ ዓመት 2014 ደግሞ ሀገሩ ጀርመን ከ24 ዓመታት በኋላ የዓለም ዋንጫን ከፍ አድርጋ ስታነሳ የመሱት ኦዚል፣ ቶኒ ክሩዝ፣ ሳሚ ከዲራ እና ባስቲያን ሽዋንስታይገር የመሃል ሜዳ ጥምረት የአስፈሪው የጀርመን ብሔራዊ ቡድን መለያዎች ነበሩ። ጀርመን በግማሽ ፍጻሜው ብራዚልን በሜዳዋና በደጋፊዋ ፊት 7-1 ስትረመርም የቶኒ ክሩዝ ድንቅ ግቦችና አመቻችቶ ያቀበለው ግብ የሆነ ኳስ ከጨዋታው አበይት ክስተቶች መካከል አንዱ ነበር።
Germany are looking good for the final on Sunday. They might get another one here. It's 3-0. It's a romp for the Germans. The game, Toni Kroos may have just hammered Germany.
አሁን ቶኒ ክሩዝ የሚለው ስም በሁሉም አንደበት ይጠራል። የትኛውም ክለብም ሆነ አሰልጣኝ የእኛ በሆነ ብለው የሚመኙት የመሃል ሜዳ ኮከብ ነው። እናም በየዘመናቱ ኮከቦች ብቅ ባሉ ቁጥር መረቡን ዘርግቶ ከዋክብትን የግሉ የሚያደርገው የስፔኑ ኃያል ክለብ ሪያል ማድሪድ በ2014 ቶኒ ክሩዝን በ25 ሚሊዮን ዩሮ ወደ ሳንቲያጎ ቤርናቤው ማምጣት ቻለ። የመሃል ሜዳ ጥምረቱም ሌላ መልክ ያዘ። ቶኒ ክሩዝ እና ሉካ ሞድሪች የመሃል ሜዳው የኦርኬስትራ መሪ ሆኑ። ከፊት መስመር ላለው የክርስቲያኖ ሮናልዶ፣ ካሪም ቤንዜማ እና ጋሬዝ ቤል ጥምረት የጎል ማሽን የሆኑ ዘንድ የእነዚህ ሁለት ተጫዋቾች ሚና የማይተካም ነበር። ሁለቱ ድንቅ የዘመናችን ኮከቦች ሳይተያዩ የሚግባቡ፣ በአንዳች የእግር ኳስ ምትሃት የእግር ኳስ አፍቃሪውን ልብ የገዙና ያዝናኑም ድንቅ የእግር ኳስ ጥበበኞች ስለመሆናቸው በድፍረት አፍን ሞልቶ መናገር ይቻላል። ቶኒ ክሩዝ በሪያል ማድሪድ ቤት 10 ዓመታትን ሲቆይ የቻምፒየንስ ሊግ ዋንጫዎችን ጨምሮ ከ20 በላይ ትልልቅ ዋንጫዎችን ማሳካት ችሏል። በእግር ኳስ ሕይወቱ የዓለም ዋንጫን ጨምሮ ያላሳካው ዋንጫ፣ ያልደመቀበት ውድድርም የለም። ሀገሩ ጀርመን ወደ ብሔራዊ ቡድኑ እንዲመለስ ጥሪ ስታቀርብለትም ወደ ቡድኑ ለመመለስ አላንገራገረም። አሁን ግን ጊዜው ደርሷል። ከዌምብሌ ስታዲየሙ የ2024 የአውሮፓ ቻምፒዮንስ ሊግ ፍጻሜ በኋላ ሪያል ማድሪድን ይሰናበታል። ሀገሩ ከምታስተናግደው የ2024 የአውሮፓ ዋንጫ በኋላ ደግሞ ይህ የ34 ዓመቱ ኮከብ ጫማውን ይሰቅላል። እርሱም ስለ እግር ኳስ ሕይወቱና ስለ ስንብቱ ይህንን ይናገራል። በሪያል ማድሪድ ተጫዋችነት ራሴን ያስተዋወቅኩበት የመጀመሪያው ቀን ሕይወቴን የቀየረልኝ ትልቅ ቀን ነበር። ከትልቅ ትዝታዎቼ ጋር ከ10 ዓመታት በኋላ ከሪያል ማድሪድ ጋር እንለያያለን። በትልቅ ብቃቴ ላይ ሆኜ ጫማ መስቀል ፍላጎቴ ነበር። ይህንን ውሳኔ ለመወሰንም ትክክለኛው ጊዜ አሁን ነው። በዚህም ኩራትና ደስታ ይሰማኛል ሲል የእግር ኳስ ሕይወቱ ማብቂያ ላይ ስለመድረሱ አስታውቋል። አሁን ሁሉም የእግር ኳስ አፍቃሪ ቶኒ ክሩዝን በእንባ ለመሸኘት ይዘጋጃል። የሪያል ማድሪድ ደጋፊዎችም ለአንዴና ለመጨረሻ ጊዜ ውድ ልጃቸውን እየተመለከቱ እንዲህ ይላሉ። ቶኒ ክሩዝ እናመሰግናለን፣ ሁሌም እንኮራባሃለን። Gracias ቶኒ ክሩዝ።
La verdad que hoy ha sido un día pues mágico también por el nivel de goles, tanto el de Toni como el de Luka Modric.